የተባረከ ይሁን ወገኖቼ። እንግዲህ ባለፈው ስንነጋገር አንድ ሐሳብ ጀምረን ነው የሄድነው። እዚህ ላይ ስትመለከቱ መንፈስ ቅዱስ በመጣ ጊዜ ይቀድሳችኋል፣ ይቀድሳል፣ አሜን፣ ይወቅሳል ብሏቸው ነው የሄደው። እና መንፈስ ቅዱስ ባለፈውም አንዳንድ ሐሳቦችን ተነጋግረናል። ትዝ ይላችሁ እንደሆነ መንፈስ ቅዱስ አንድ ነው። መንፈስ ቅዱስ ተሰፍሮ አይሰጥም። ምክንያቱም ትልቁ ችግር ምንድን ነው ብለናል? መንፈስ ቅዱስ person፣ የራሱ personality ያለው፣ ስብዕና ያለው ነው እንጂ የሆነ power፣ የሆነ ኃይል የሆነ ቦታ ላይ በጣም ትልቅ ሆኖ ወይም በዝቶ ወይም ደግሞ ሌላ ላይ ቀንሶ የምታዩት አይደለም። Person ነው የገባው። መንፈስ ቅዱስ ራሱ ከስላሴ አንዱ ነው። ስለዚህ አይበዛም፣ አይቀንስም። Person ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ አንዱ ላይ አንዳንዴ ምን አለ አባባል የሚገለጥበት የእግዚአብሔር የመንፈስ ቅዱስ አሰራሩ ላይ አሰራሩን እንደ ራሱ አድርገን እንወስዳለን። ኃይል የሚገልጥ ነው። መንፈስ ቅዱስ ኃይል ይገልጣል። እንደ እሳት ይገለጣል። እሳት እንደሚበላ የሚበላም ስለሆነ፣ ጠላቶችን የሚበላ ስለሆነ እንደ እሳት ሊመሰል ይችላል እንጂ እሳት አይደለም። ክብር ለጌታ ይሁን። አሜን ነው። አንዳንድ ሰው አንበሳ ትሉታላችሁ አይደል? ልጃችሁን የሆነ ነገር አንበሳ፣ አንበሳ አይደለም፣ ግን ያደረገው ድፍረት እናንተን አንበሳ ባህሪ ስላሳየ ሊሆን ይችላል እንጂ አንበሳ አይደለም። መንፈስ ቅዱስ power አይደለም። መንፈስ ቅዱስ ስብዕና ያለው person ነው። ከስላሴ አንዱ ነው። ግን ምንድነው ታዲያ ካላችሁ የሚቀንሰውና የሚበዛው የሚመስለው እኛ የተገዛንለትንና የተሰጠንለትን ያህል ነው። አሜን ነው ወገኖች። ስንሰጥለት፣ ራሳችንን surrender ስናደርግ፣ ራሳችንን ስናስገዛ የሚገለጥበት በህይወታችን ብዙና ትንሽ ሊያስመስለው ይችላል እንጂ መንፈስ ቅዱስ አይበዛም፣ አይቀንስም። አሜን። ኢየሱስ ክርስቶስ ጌታ ነው። ስለዚህ መንፈስ ቅዱስ በመጣ ጊዜ እኔ ብሄድ ይሻላችኋል ያለው ጌታ አጽናኝ እልክላችኋለሁ ብሎ ያለው እንደርሱ የሆነ ነገር ግን ሌላ የ Trinity ሶስተኛ የሆነውን መንፈስ ቅዱስን እንደኔ የሆነውን እልክላችኋለሁ ብሎ ነግሯቸዋል። ኢየሱስ ክርስቶስ ብሄድ ይሻላችኋል ያለው ብዙ ጊዜ የምናልፋት ቃል ይሻላችኋል ለምን ብትሉ በዛን ጊዜ ጌታ ኢየሱስ ክርስቶስ ቢቆይ ኖሮ ማንም ሰው፣ ብዙ ሰው ወደሱ ቀርቦ የእግዚአብሔርን በረከት ሊካፈል አይችልም። ምክንያቱም እንደ ሰው መስሎ ስለመጣ በዛ መካከል። ኢየሱስ ጌታ ነው። መንፈስ ቅዱስ ግን በመጣ ጊዜ ብሄድ ይሻላችኋል ያለው መንፈስ ቅዱስ ግን ከኛ ጋር ውሎ የሚያድር፣ በእኛ የሚኖር፣ ለትንሹም ለትልቁም ለአገልጋዩም ለአገልጋይ ላልሆነውም ለሁሉ ያለ የሚያድር መንፈስ፣ የትም ብትሄዱ ያለ መንፈስ ቅዱስ። ሃሌሉያ፣ ክብር ለጌታ ይሁን። ስለዚህ ይሄን መንፈስ ነው ልክላችኋለሁ ያለው። ስለዚህ ባለፈው እንደተነጋገርነው ይወቅሳል ይላል በመጣ ጊዜ እና ብዙ ሐሳቦችን እዛ ላይ ተነጋግረናል። ኢየሱስ ክርስቶስ ጌታ ነው። የመንፈስ ቅዱስ ይወቅሳል የሚለው ላይ አንድ ሐሳብ ናቸው ውስጥ ሰዎችን ወገኖቼ ለአዲስ ህይወት ለአዲስ ልደት ያዘጋጃል። ኢየሱስ ክርስቶስ ጌታ ነው። መንፈስ ካልረዳ ወገኖቼ ባለፈውም ስናገር ነበር። ብዙዎችን ጨቅጭቀን አምጥተን እኛ ስለሆነ ስላሳመናቸው አንድ ቀን ይተናል የኛ ሐሳብ፣ የኛ promise፣ የኛ ንግግር አንድ ቀን ካይምሯቸው ይተናል። ነገር ግን መንፈስ ቅዱስ ግን የነካው ሰው ተተክሎ ነው የሚቀረው። ምክንያቱም ከ situation ካሉበት ከሚያልፉበት ነገር ጋር አይገናኝም። ምክንያቱም ተነክተዋል፣ ገብቷቸዋል፣ conviction መጥቷል። መንፈስ ሲነካ conviction አለ። ሃሌሉያ። ለዚህ ነው እነ ጴጥሮስ ካንተ ወዴት እንሄዳለን? ሰፈር የሚያወራው ብዙ ነገር ነው ስለ ኢየሱስ። እነሱ ሚዲያ የሚያወራውን mainstream media የሚያወራውን አይደለም የሰሙት። ነገር ግን የሰሙት ከላይ ነበር። ሃሌሉያ። እሱ የእግዚአብሔር ልጅ ነው፣ እሱ አዳኝ ነው የሚል ሰምተዋል። ሃሌሉያ። ይሄ ደግሞ ገብቷቸዋል። ስለዚህ የሚያዩት እኮ ኑሮ አይበሉት የሚኖሩት ኑሮ ወገኖቼ፣ እነ ጴጥሮስ እኮ ዋጋ ከፍለው ነው ከኢየሱስ ጋር የሄዱት። የሚደላ በስጋ የሚደላ ኑሮ አይደለም እየሄዱ ያሉት። ያላቸውን ጥለው ነው የተከተልን፣ ብዙ ትተን እኮ ተከትለንሃል ብለውታል። ሁሉን ነው ያሉት። እንደውም ሁሉን ትተን ተከተልን፣ ትርፋችን ምንድን ነው ብለው እስኪ ጥያቄ እያላቸው፣ ነገር ግን question ኣቸው ከጌታ አላራቃቸው። ምክንያቱም conviction ነበረ። ለምን ብትሉ ይሄ ስጋና ደም አልገለጸልም። ስጋና ደም የሚለው የሰው እውቀት፣ የሰው አይምሮ። ኢየሱስ ጌታ ነው። ያው ለዚህ ነው የሚተከሉት ወገኖቼ። ጌታ መንፈስ ቅዱስ ነክቷቸው የመጡ ይተከላሉ። በቃ ተተክለው ነው የምታዩቸው፣ አይነቃነቁም። ምክንያቱም የሆነ ነገር ገብቷቸዋል። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ብዙ በመንፈስ ቅዱስ ተመርተን የእግዚአብሔርን ነገር ለብዙዎች ብናገለግላቸው መንፈስ ቅዱስ እነሱን ይነካል። እኛ ልንነካ አንችልም። እኛ vessel ነን። እኛ የመገለጫው ዕቃዎች ነን። Conviction ግን የሚመጣው ከመንፈስ ቅዱስ ነው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ሌላው እዚህ ሐሳብ ላይ እንድንነጋገር የምፈልገው ድነናል፣ ነፍሳችን ከሲኦል አምልጧል። ነገር ግን ያልዳነ አእምሮ፣ ያልዳነ አስተሳሰብ ሁሌ የምናገረዋል። ነፍሳችን ድናለች፣ ነገር ግን ያልዳነ አእምሮ፣ ያልዳነ አስተሳሰብ፣ አመለካከት፣ አደራረግ አለን። በአንድም በሌላም affected ሆነናል። ከህፃንነታችን ጀምሮ ልጆችን አይታችኋል። አንዳንዴ በጣም ወይ አባቱን ነው የሚመስለው ሲናገር፣ ወይ እናቷን ቁጭ ይኸው አካሄዷ፣ አረማመዷ እንላለን። አንድ ጽሁፍ ላይ ሳነብ ቁጥሩን ልሳሳት እችላለሁ። በሚሊየን የሚቆጠር ነው የሚሉት ሰው ሳያቀው ተጽዕኖ ያድርበታል በሚያየው በሚሰማው። ከኔ ጋር ናችሁ? ሳያቀው አውቀ ነው ደህና ሳያቀው ብዙ ተጽዕኖ ያድርበታል። ስለዚህ ዋል የምንልባቸው ቦታዎች በድንገት የሚያልፉ ነገሮች ሁሉ ለካ እየገቡ እኛን እየቀረጹ ነው። ስለዚህ ከእግዚአብሔር ቃል ጋር የሚውል ሰው፣ ቃሉን meditate የሚያደርግ በቀን እና በሌሊት፣ ከእግዚአብሔር ጋር በጸሎት የሚያሳልፍ፣ በመንፈስ የሚሆን ሰው the same ዓለም affect እንደምታደርገው heaven ደግሞ ያንን ሰው affect ያደርገዋል። ኢየሱስ ጌታ ነው። ባለፈው ሳምንት ፓስተር ሲናገር ነበረ። ውሏችን ከጌታ ጋር የዋለ ሆራባሳካቺያ። የሚገርመው ነገር ኢየሱስን እኮ ጴጥሮስ እኮ ራሱን አልገለጠም። የገለጠው ንግግሩ ነው። ከኢየሱስ ወርሶታል። ምናልባት የሆነ ነገር ሲናገር ኢየሱስ የሚለውን ቃል ተናግሯል። Action ኑ ነገሩ አንተ ከኢየሱስ ጋር አልነበርክ ነህ እያሉ የሚሉት ውሎ affect አድርጎት ነው። ተጽዕኖ ያድርብናል። ስለዚህ ወገኖች አንዱ መንፈስ ቅዱስ የሚያደርገው ህይወታችንን ይቀድሰዋል፣ ለእግዚአብሔር ይለየዋል። ይሄ ይቀድሰዋል የሚለው ቃል ተመሳሳይ ይለየዋል፣ ለእግዚአብሔር ይለያል። መንፈስ ቅዱስ አይምሮን ለእግዚአብሔር ይለያል፣ አስተሳሰብን ለእግዚአብሔር ይለያል፣ ኑሮን ለእግዚአብሔር ይለያል እንጂ ይሄ ኃጢአትን ብቻ መስራትና ያለ መስራት አይደለም። ህይወታችንን ለእግዚአብሔር ይለየዋል መንፈስ ቅዱስ። The more መንፈስ ቅዱስ ህይወታችንን መቆጣጠር ሲጀምር የተለየን ነው የምንሆነው። ሃሌሉያ፣ ክብር ለጌታ ይሁን። ስለዚህ የመንፈስ ቅዱስ አንዱና ደግሞ ሌላው ስራው ደህንነት ወደ ኢየሱስ ሰዎችን ህይወትን ማምጣት ብቻ ሳይሆን የመጡትንም ደግሞ የጌታ መልክ እንዲመስሉ፣ የጌታ ውበት እንዲያንጸባርቁ፣ የጌታን ማንነት በህይወታቸው እንዲገለጽ የሚሰራ ነው መንፈስ ቅዱስ። አድኖ ወይም ደግሞ convict አድርጎ የሚተው አይደለም። ወቅሶ፣ ይሄ ወቅሶ የሚለው ተናጋር ሰው ከተወቀሰ ወደ ንስሐ ነው የሚመለሰው። ንስሐ ያስገባዋል ማለት ነው። ንስሐ ከገባ በኋላ ግን ህይወቱ በድሮ እንዳይሄድ ህይወቱን መንፈስ ቅዱስ መስራት ይጀምራል። አንዱ መንፈስ ቅዱስ ስራው ይሄ ነው። Actually የደህንነታችን ምልክት ምንድን ነው ብትሉ መቀደሳችን ነው፣ መለየታችን ነው።
ምልክት አለው። የዳነ ሰው ምልክት አለው። የደህንነቱ ምልክት ምንድን ነው ብትሉ አይመቸውም። የዚህ ዓለም ነገር አይመቸውም፣ አይሆነውም፣ አይስማማውም። የሆነ ጊዜ ላይ ዘይትና oil ይሆናል። በቃ ይለያያል። ድሮ አንድ ነበረ፣ oil oil ወይም ዘይት ዘይት ወይም ደግሞ ውሃ ውሃን። አሁን ግን ዘይትና ውሃ ይሆናል። አብሮ ሊሄድ አይችልም። የደህንነቱ ምልክት ምንድን ነው ብትሉ መለየቱ ነው። ይለያል። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ መንፈስ ቅዱስ አንዱ ትልቁ የሚሰራው እንደዛ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እንደዚህ ይላል፣ በጌታ የተወደዳችሁ ወንድሞች ሆይ ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለን። እግዚአብሔር በመንፈሱ መቀደስ እውነትንም በማመን ለመዳን እንደ በኩራት መርጧችኋል። ሃሌሉያ። ለደህንነት እንደ በኩራት መርጧችኋል። መመረጥ ብቻ አይደለም ደግሞ ወገኖቼ በመንፈስም ትቀደሱ ዘንድ በመንፈስ ቅዱስ ይቀድሳል። ወገኖቼ በመንፈስ ቅዱስ የሚቀደስ ሰውና ራሱን የሆነ ቦታ እየሸሸገ የሚኖር ሰው አንድ አይደለም። መንፈስ ቅዱስ ሲቀድሰን ወገኖች፣ መንፈስ ቅዱስ በኋላ እመጣበታለሁ እንዴት አይነት አሰራር ነው የሚሰራው የሚለውን ሲቀድሰን ግን የተለየን ሰዎች ነን። ተመልሰን ያን ነገር እስከማንፈልገው ድረስ ነው በህይወታችን ላይ የሚመጣው መንፈስ ቅዱስ። ምክንያቱም ይኸው ስሙኝ፣ መንፈስ ቅዱስ ሲመጣ ይዞ የመጣው የሰማይ ባህል culture አለ። ኢየሱስ ጌታ ነው። መንፈስ ቅዱስ ሲመጣ ይዞት የመጣው የሰማይ ባህል አለ። ለዚህ ነው ይሄ የተናገረው ብቻ የድምጽ ብቻ አይደለም። ብዙ theologian እንደሚሉት ይሄ ዝም ብሎ ቃል እየሰማ የሰማውን ሁሉ ይነግራቸዋል አይደለም። He knows የ heaven ን ኑሮ ያውቀዋል። እሱን ነው እንድትኖሩ የሚያደርገው። የእግዚአብሔርን መንግስት ሐሳብ፣ የእግዚአብሔርን በሰማይ ያለውን ኑሮና በሰማይ ያለውን culture ነው ይዞ የወረደው መንፈስ ቅዱስ። ኢየሱስ ጌታ ነው። ስለዚህ መንፈስ ቅዱስ የራሱ የሰማይ ባህልና culture ን ይዞ የመጣ፣ አመለካከት ይዞ የመጣ፣ አሰራር ይዞ የመጣ፣ ስርዓት ይዞ የመጣ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እሱ በሚኖርበትና በሚመራበት ህይወት ቤትና ቤተክርስቲያን መታየት፣ መሰማት፣ መደረግ የሌለባቸው ነገሮች አሉ። ደግሞ መታየትና መደረግ ያለባቸው ነገሮች አሉ። ስለዚህ እነሱን ነው በእግዚአብሔር ቤት ውስጥ ምን መደረግ እንዳለበት፣ በህይወታችን ውስጥ ምን መሆን እንዳለብን የሚያሳስበን፣ የሚሰራን፣ የሚቀርጸን መንፈስ ቅዱስ ነው። ስለዚህ ህይወታችንን ይቀድሰዋል። ክብር ለእግዚአብሔር ለአምላካችን ይሁን። የጌታ ቃል ሲናገር ሐሳቤ እንደ ሐሳባችሁ መንገዳችሁ ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው ይላል ኢሳይያስ 55 ላይ። ምንድን ነው የሚያወራው? ሐሳብ የሚለው ዝም ብሎ thinking አይደለም ወገኖቼ። እግዚአብሔር በሰማይ ያለው የሰማይ አኗኗርን ነው፣ አመለካከትን ነው፣ አደራረግን ነው፣ አሰራርን ነው። ኢየሱስ ጌታ ነው። ይሄንን ነው የናንተ ይርቃል እኔ ከማስበው፣ እኔ ከምናገረው፣ እኔ ከማወራው፣ እኔ ከምፈልገው የእናንተ ሐሳብና መንገድ እጅግ የተራራቀ ነው። ስለዚህ ይሄንን ነው የሚያቀራርበው መንፈስ ቅዱስ። ክብር ለጌታ ይሁን። ይሄንን ያቀራርባል። ይሄንን ባህል ይዘን እንድንሄድ፣ ሰማያዊ የሆነውን ማንነት ይዘን እንድንኖር ነው መንፈስ ቅዱስ የመጣው። ክብር ለእግዚአብሔር ይሁን። ስለዚህ እኔ ብሄድ ይሻላችኋል አላቸው። ሌላ አንደኛ ጴጥሮስ ሲናገረን ምዕራፍ 1 ከ1 እስከ 4 እግዚአብሔር አብ አስቀድሞ እንዳወቃቸው፣ ይኸው እንዳወቃቸው በመንፈሱም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ እያለ ይናገራል። የእግዚአብሔር ሐሳብ ከመጀመሪያ ምንድነው ብትሉ በመንፈሱ ሰዎች የዳኑ አማኞች እንዲቀደሱ። ሃሌሉያ።
መንፈስ ቅዱስ ወገኖቼ ህይወታችንን ይቀድሰዋል። የእኛን ህይወት መስራት ይጀምራል። ለዚህ ነው መንፈስ ቅዱስ በህይወታችን ላይ ሁልጊዜ ሁልጊዜ እንዲንቀሳቀስ ራሳችንን ለሱ መስጠት ያለብን። አንዳንድ ማንችላቸው break ልናደርጋቸው የማንችል ህይወት ውስጥ እንገባለን። Breakthrough የሚያስፈልጉን ነገሮች ለዘመናት ህይወታችን ጋር ተጣብቀው ያሉ ነገሮች አሉ። ዛሬም ነገ የምንቸገርባቸው አንተ ልትሰብረው ስለፈለግክ ነው። አንቺ ልትሰብሪው ስለፈለግሽ ነው። ነገር ግን ወገኖቼ ሞክረሻል፣ አልሆነም፣ ሞክረሃል፣ አልሆነም፣ ለመንፈስ ቅዱስ ስጠው። Breakthrough ይሰጥሃል። ሃሌሉያ! ያላቅቅሃል። በመንፈስ ቅዱስ እንዲቀደሱና ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት ይላል። ሃሌሉያ! መንፈስ ቅዱስ breakthrough ይሰጣል ወገኖች። አይቼዋለሁ በህይወቴ። ከዚህ በፊት መስክሬያለሁ። እኛ ገና young በነበርን ጊዜ ጌታ ሲያገኘን የምንቸገርባቸው የህይወት ጎዳናዎች ነበሩ። በብዛት ከጓደኞቻችን ጋር በ group ስለመጣን እንተዋወቃለን። አብረንም በዓለምም ስለነበርን ማ በምን እስራት ውስጥ እንዳለ እንተዋወቃለን። የአንዳንዶች ቆየ፣ የአንዳንዶች ዘገየ፣ የአንዳንዶች ግን immediately breakthrough ያገኘዋሉ። አይቼዋለሁ በህይወቴ ወገኖች። እንዴት እንኳን ነገሮችን እንደተውኩ እስከማላውቅ ድረስ በመንፈስ ቅዱስ እሳት ነገሮች ሲበሉ አይቻለሁ። Breakthrough ሳገኝ አይቻለሁ። ሃሌሉያ። አለቀስኩባቸው። ጌታ እንደዚህ ልቀጥል አልፈልግም። Come ና፣ ሃሌሉያ፣ ና ያልኩባቸው። ከዛ በኋላ ግን ለሱ ሰጥቼ መንፈስ ቅዱስ breakthrough ሰጥቶኛል። ስለዚህ ወገኖቼ መንፈስ ቅዱስ ህይወታችንን ይቀድሳል። ሃሌሉያ። ኢየሱስ ጌታ ነው። ስለዚህ መንፈስ ቅዱስ ወገኖቼ የሚያደርገው አንዱ ትልቁና ዋናው ነገር ምንድን ነው ብትሉ እየቀደሰ ህይወታችንን ያድሰዋል። አንዳንዴ እድሳት ያስፈልገዋል። የቅድስና ህይወታችን ራሱ እድስና ያስፈልገዋል። ታውቃላችሁ አይደል? ይሄ የቅድስና ህይወት እግዚአብሔርን የመፍራት ህይወት ራሱ መታደስ አለበት። በጌታ ፊት ነው የምነግራችሁ። የሆነ ጊዜ የምትፈሩትን ያህል እግዚአብሔርን አሁን ትፈሩታላችሁ? ለእናንተ ልተው ይህን ጥያቄ። የሆነ ጊዜ የምትጠነቀቁለትን ነገር አሁን አትጠነቀቁ? እድሳት ያስፈልጋችኋል። እድሳት ያስፈልገኛል። ይሄን የሚያደርግ ደግሞ መንፈስ ቅዱስ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። ያድሳል መንፈስ ቅዱስ ወገኖቼ፣ እድሳትን ይሰጣል። በህይወታችን በሚመጡ በዙሪያችን ባሉ ነገሮች እንዳንወሰድ አቅም ይሆነናል ወገኖች። ብዙ ግብዣዎች አሉ በዓለም፣ ብዙ attract የሚያደርጉ፣ አብሶ ዛሬ ከመንፈሳዊው ነገር ጋር ተደባልቀው የሚመጡ አሉ። እሱን የሚለይልን መንፈስ ቅዱስ ነው። በሚመጣው ወንዝ ሁሉ እንዳንወሰድ፣ በሚመጣው ነገር ሁሉ እንዳንወሰድ፣ በሚመጣው ትምህርት ሁሉ እንዳንወሰድ የሚረዳ መንፈስ ቅዱስ ነው። ኢየሱስ ጌታ ነው። ህይወታችንን ያድሰዋል። እንደገና ፈሪሃ እግዚአብሔርን በህይወታችን ያመጣል መንፈስ ቅዱስ ወገኖቼ። ሃሌሉያ። ቀድሞ የምትንቀጠቀጡለትን ያህል፣ ቀድሞ የምታከብሩትን ያህል አሁን አታከብሩትም። መንፈስ ቅዱስ ይህንን ያድሳል ወገኖች። ሃሌሉያ። ኢየሱስ ጌታ ነው። የሆነ ህይወታችሁ የሆነ ጊዜ የተወደደ መስዋዕት፣ በእግዚአብሔር የሚሸተት መስዋዕት ነበር፣ አሁን ግን የምትሉት አለ። እግዚአብሔር ያድሰዋል። በመንፈስ ቅዱሱ ያድሰዋል ነው የምላችሁ። ሃሌሉያ። ሮሜ 15 ላይ እንደዚህ ይላል፣ አሕዛብ በመንፈስ ቅዱስ ተቀድሰው የተወደደ መስዋዕት ሊሆኑ ለእግዚአብሔር ወንጌል እንደ ካህን እያገለገሉ እያለ ይወርዳል። 15:15 ላይ ሮሜ። አሁን የማቀርበው መስዋዕት በጥርጥር ነው የማቀርበው። ህይወቴ የተቀደሰ መስዋዕት ሆኖ አልቀረበም። መንፈስ ቅዱስ ይቀድሳል፣ ያድሰዋል። ኢየሱስ ጌታ ነው። ሃሌሉያ። የተሻለ ነገር፣ የበለጠ ነገር እንዳለ አይኖቻችንን ከፍቶ ማሳየት ይጀምራል መንፈስ ቅዱስ። እነ ሙሴ ወገኖቼ ያዩት ክብር በቤተ መቅደስ በቤተ መንግስት የሚኖሩ በፈርዖን የፈርዖንን አይደለም ውጪ ጓዳውን ሁሉ የተሰጠው ሙሴ፣ ወርቁ በእጁ፣ ክብር በእጁ፣ ስልጣን በእጁ፣ military force ኡ በእጁ፣ ሁሉ ነገር በእጁ የሆነ ነገር ግን እንዴት ሊንቀው ቻለ ስትሉ ወገኖቼ፣ የማይታየውን መንፈስ ቅዱስ ስላሳየው ነው። አንዱ ልንቀደስበት የምንችለው፣ አንዱ የምንለይበት ነገር የሚያጓጓ ነገር ስናይ ነው ወገኖቼ። የከበረ ነገር፣ ከዚህ የተሻለ ነገር ማየት ስንጀምር ነው። ይሄን ደግሞ የሚያደርገው መንፈስ ቅዱስ ነው። እንደዛ ነው የሚለው። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ አስቧልና ይልና፣ አያችሁ፣ ለጊዜው፣ ይሄ ለጊዜው የሚለው በጣም powerful ቃል ነው። ለጊዜው ሁሌ እናወራለን፣ እንነጋገራለን፣ መድረክ ላይ እንሰማለን። ጊዜያዊ ነው፣ ይሄዳል። ሀብትም ንብረትም ሁሉ ነገር የሚሄድ ነው። ለነገሩ ነገር ግን ለሙሴ ሲመጣ ግን ይሄ ቃል ወደ ውሳኔ ነው ያመጣው። ይሄ መገለጥ ሲመጣለት ወደ ውሳኔ ነው ያመጣው። ከአንደበት ከቃል የሚያልፍ ነው። ወደ ውሳኔ መጣ። አይ እንዲማ ከሆነ ስልጣኑም ይቅርብኝ፣ ክብሩም ይቅርብኝ፣ የፈርዖን ጎሽታ፣ የወደፊት ተስፋ፣ የንግስና ተስፋ ይቅርብኝ አለ። ያውም ደግሞ እዚህ ጋር ክብር አይደለም የሚጠብቀው ወገኖቼ፣ በክርስቶስ ያለውን መነቀፍ ለመቀበል አቅም አገኘ። ማን ነው ይህን የሚሰራው? መንፈስ ቅዱስ ወገኖች፣ አይኖቻችንን ሲከፍት ሲያሳየን መቀደስ እንፈልጋለን። አልፈልግም ማለት እንጀምራለን። ዓለምን አልፈልግም ማለት እንጀምራለን። ሃሌሉያ። አያችሁ፣ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር ሰው መከራን መቀበልን የሚመርጠው በመንፈስ ቅዱስ ሲነካ ነው። በመንፈስ ቅዱስ challenge ሲሆን ነው። በመንፈስ ቅዱስ አይኑ ሲከፈት ነው። ክብር ለእግዚአብሔር ይሁን። ስለዚህ ምን አለ? ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ብድራቱን ትኩር ብሎ ተመልክቶ የንጉስን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበረ፣ የማይታየውን እንደሚያየው አድርጎ ጸንቷልና። ዕብራውያን 11 ከ26 እስከ 27 ይሄ ቃል። እና ሙሴ ሕይወቱን ከዓለም የጠበቀው በእንደዚህ ነው። አይኖቹ እግዚአብሔር ሲከፍትለት፣ መንፈስ ቅዱስ ሲከፍትለት ማየት ጀመረ። ስለዚህ መንፈስ ቅዱስ እዚህ ያለው የልጁን መልክ እንድንመስል መስራት ነው ህይወታችንን። በመንፈስ ቅዱስ ያልተሰራ ህይወት ወገኖቼ፣ ያው ነግራችኋለሁ፣ አንድ ቀን failure soon። መንፈስ ቅዱስ ግን የነካው፣ መንፈስ ቅዱስ ግን የዳሰሰው፣ መንፈስ ቅዱስ ግን በተለያየ መንገድ ህይወቱን የነካው ሰው ግን ወገኖቼ እስከ መጨረሻው ለእግዚአብሔር ተለይቶ የሚኖር ነው። ክብር ለእግዚአብሔር ለአምላካችን ይሁን። የተወደደ መስዋዕት የሚሆን ነው። ክብር ለአምላካችን ይሁን። ስለዚህ ወገኖቼ በፊት ጥላቻ የምንጠላላበት፣ ያልተዋደድንበትን ዘመን፣ የምንጠላበትን ዘመን ወገኖቼ ወደ ፍቅር ወደ መዋደድ የሚያመጣ መንፈስ ቅዱስ ነው። የእግዚአብሔር ፍቅር በመንፈሱ በውስጣችን ስለፈሰሰ ወገኖቼ በፍቅር በውስጣችን ፍቅርን ያፈሳል መንፈስ ቅዱስ። ሃሌሉያ! ኢየሱስ ጌታ ነው። ቀድሞ በቀላሉ የሚያበሳጨን ነገር አሁን በታላቅ ትዕግስት እንድንሄድ የሚያደርገን መንፈስ ቅዱስ ህይወታችንን ሲቆጣጠር ነው። ሃሌሉያ። ስለዚህ ለዚህ ነው እኮ ወገኖቼ በፊት ረብሸኞች፣ ተሳዳቢዎች፣ የእግዚአብሔርን ነገር የማንፈልግ፣ የሰላም ሰዎች ያልሆንን፣ ይሄ የሞላብንን ወገኖቼ መንፈስ ቅዱስ ይመጣና invade ሲያደርገን፣ ህይወታችንን ሲቆጣጠር የመንፈስ ፍሬ እንደሚል ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህ ራስን መግዛት ህይወታችንን ይወርሳል። ገላትያ 22 5:22 ላይ። ኢየሱስ ጌታ ነው። ስለዚህ ወገኖቼ መንፈስ ቅዱስ በህይወታችን ላይ ሲመጣ አንዱ የሚያደርገው ህይወታችንን መቀደስ ነው። ይቀድሰዋል፣ ይለየዋል። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ወገኖቼ መንፈስ ቅዱስ በህይወታችን ላይ ታዲያ እንድንሰራ ምን እናድርግ? እንዴት አድርገን መንፈስ ቅዱስን እናስተናግድ?
ሃሌሉያ። አንዱ ወገኖቼ የምናደርገው ማንነቱን በጥልቀት በማወቅ ነው። የአንዳንዶቻችን እውቀት ቅድምም ስናገር ነበረ፣ በጣም ብዙ ስመለከት ከኃይሉ ጋር ነው ብዙ የተጣበቅ ነው። ከመንፈስ ቅዱስ ስራ ጋር ነው የተጣበቅ ነው። ነገር ግን ማንነቱን በሚገባ መንገድ ካወቅን ግን ህብረት የምናደርገው ከኃይሉ ጋር አይደለም፣ ከ power ኡ ጋር፣ ከእሳቱ ጋር አይደለም፣ ከሚሰራው ከሚፈውሰው ነገር ጋር አይደለም፣ ከሱ ጋር ይሆናል። ስለዚህ መንፈስ ቅዱስ ማንነቱን ማወቅ ወገኖቼ ህይወታችንን እግዚአብሔር በህይወታችን ትልቁን የሚፈልገውን ነገር እንዲሰራ ያደርገዋል። ምክንያቱም እሱ ነው ያለው። አሁን አብ አይደለም ያለው፣ ወልድ አይደለም አሁን ያለው፣ መንፈስ ቅዱስ ነው። Neglect ሆኗል። ያውም ደግሞ በውጭ አይደለም፣ በቤቱ neglect ሆኗል። ወልድ አይደለም፣ አብ አይደለም፣ መንፈስ ቅዱስ ዘመን ነው። መንፈስ ቅዱስ ነው አብን የሚያከብር፣ ወልድን የሚያከብር፣ ለአብ እንድንቀደስ፣ ለአብ ልዩ መስዋዕት እንዲኖረን፣ ልዩ የመዓዛ ሽታ እንዲሆን ህይወታችንን የሚሰራ መንፈስ ቅዱስ ነው። ስለዚህ ብዙዎች ከኃይሉ ጋር ነው የተጣበቁት። ኃይሉን ያውቃሉ፣ ነገር ግን እሱን ማንነቱን እንደሚገባ አያውቁም። ስለዚህ ወገኖቼ በደንብ መረዳት በጥልቀት ማወቅ አስፈላጊ ነው። መንፈስ ቅዱስ ወገኖቼ የመጣው አንዱ እዚህ ምድር ላይ ከዚህ በፊትም ተናግሬያለሁ። አልማዝ፣ እንቁ፣ ወርቅ የሆነ ነገር ስላለው አይደለም እዚህ የመጣው። መንፈስ ቅዱስ ምንም ነገር በዚህ ምድር ላይ ሊፈልግ አልመጣም። የመጣው ላንተ ነው፣ ላንቺ ነው። አሜን ነው ወገኖች። የመጣው ለሌላ አይደለም፣ ላንቺ ነው። አንቺን ህይወትሽን ሊረዳ ለእግዚአብሔር ክብር ኢየሱስ ክርስቶስን መስሎ መንፈስ ቅዱስ በምድር ላይ ደግሞ የሚገባውን ብዙዎችን ባንቺና ባንተ አድኖ ሊጠቀልን ነው የመጣው። ስለዚህ እንዴት ነው መንፈስ ቅዱስን የምናውቀው? ኢየሱስ ጌታ ነው። ለዚህ ቃል አንደኛ ቆሮንቶስ 2:12 ላይ ያለው ቃል እንደዚህ ይላል፣ እኛ ግን ከእግዚአብሔር እንዲያው የተሰጠንን ምን እንድንል እናውቅ ዘንድ። አያችሁ፣ ከእግዚአብሔር የተሰጠን ነገር ማን ነው ብትሉ መንፈስ ቅዱስ ነው። እናውቀዋለን ወይ? እናውቅ ዘንድ ይላል። ሊታወቅ የሚገባ መንፈስ ቅዱስ ነው ያለው። አዎ አውቃለሁ፣ ተጠቅሞባችኋል። እጅ ጭናችሁ ሰዎች ተፈውሰዋል። I know ኃይሉ ነው እንጂ ከሱ ጋር ያለን ህብረት ምንድን ነው? ማን ነው መንፈስ ቅዱስ ለእናንተ? እንዴት ነው የምታዩት መንፈስ ቅዱስ? ስትፈልጉት ለኃይሉ፣ ስትፈልጉት ለክብሩ፣ ለክብራችሁ፣ ለሆነ ነገር ለጥያቄያችሁ መልስ ይሆን ዘንድ ብቻ ነው መንፈስ ቅዱስን የምንፈልገው ወይስ በማለዳ ከሱ ጋር fellowship ለማድረግ? በምን ያህል ነው መንፈስ ቅዱስ ከእናንተ ጋር ህብረት የሚያደርገው? እናውቅ ዘንድ ይልና ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም ይልና ለፍጥረታዊ ሰው የእግዚአብሔር መንፈስ ነገሩ ሞኝነት ነውና አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም ይላል። አያችሁ፣ መንፈስ ቅዱስ እዚህ ጋር ሁለት ቃላቶች መታወቅ እንደሚገባው ቃሉ ይነግረናል። ሐዋርያው ጳውሎስ መንፈስ ቅዱስ እንድታውቁት ይፈልጋል። መንፈስ ቅዱስ ማን ነው ለእናንተ? ኃይል ነው አይደለም? Okay፣ ከዚህ ያለፈ እውቀት ስንፈወስ የምንጠጋው ነው፣ እሱ ብቻ አይደለም። ለአገልግሎት፣ ለስብከት፣ ለማስተማር፣ ለማገልገል ብቻ አይደለም። መንፈስ ቅዱስ ወገኖቼ ህይወታችን ነው። የህይወት ምንጭ ውሃ ከሆዳችሁ ይፈልቃል ነው የተባለው። እሱ ነው የሚያኖረን፣ የሚያቆየን፣ የሚያስኬደን፣ የሚያስጨርሰን ወገኖቼ። መንፈስ ቅዱስ ሁለንተናችን ነው። ሃሌሉያ። ለዚህ ነው ኢየሱስ ብሄድ ይሻላል አጽናኙን እልክላችኋለሁ አለ። ክብር ለእግዚአብሔር ይሁን። ህብረት ማድረግ የሚፈልግ ነው። ምን ይላል ወገኖቼ? ይህንን የው በጣም የሚገርም ቃል ነው።
የጌታ I think ፊልጵስዩስ 2:1 ላይ፣ no፣ ሁለተኛ ቆሮንቶስ 13:14 ላይ እንደዚህ ይላል፣ የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስም ህብረት። ህብረት ማድረግ የሚፈልግ ነው። Fellowship የሚፈልግ ነው መንፈስ ቅዱስ። መንፈስ ቅዱስ ብለን በማለዳ እንድንጠራው ይፈልጋል። በመንፈስ ሁኑ፣ በቀን እሱን እንድናስበው ይፈልጋል። So ምን ያህል ነው ወገኖቼ መንፈስ ቅዱስ ጋር ያለን ህብረት? ስለዚህ ማንነቱን በጥልቀት ማወቅ ወገኖቼ the more ከሱ ጋር እንድንጣበቅ ያደርገናል። ለምን እንደመጣ፣ ለምን እንዳለ በዚህ ምድር ላይ ስናውቀው፣ ማን ነው እሱ መንፈስ ቅዱስ? ምን ሊያደርግ ይችላል? ምን ሊያደርግም ነው mission ተቀብሎ የመጣው? አያችሁ፣ ያው ኢየሱስ ክርስቶስ ሲመጣ mission ነበረው። አያችሁ፣ ሰዎች confused የሆኑት በዛ ጊዜ ለዚህ ነው። ሊያበላ አብልቷል፣ ሊያጠጣ አጠጥቷል፣ ሊፈውስ ፈውሷል፣ ልጆቻቸውን ሊፈውስ ፈውሷል፣ አጋንንት ሊያስወጣ አስወጥቷል። ነገር ግን ይሄ አልነበረም mission ኑ። Mission ኑ የመጣው በመስቀል ላይ ስለኔ ኃጢአት ሆኖ ሊንጠለጠል ነው። ይሄ ነበረ ዋናው የኢየሱስ ክርስቶስ መምጣት። ለዚህ ነው መንፈስ ቅዱስ የመጣው። ለምንድን ነው? ዛሬ ደስ ሊያሰኘን፣ በልሳን ብቻ ሊያናግረን፣ ስንፈልገው ጥያቄያችንን ለመመለስ፣ እነዚህ ሁሉ እንዳለ ሆነው፣ ነገር ግን መንፈስ ቅዱስ የመጣው ወገኖቼ ከኛ ጋር ህብረት ሊያደርግ ነው። ህይወታችንን invade ሊያደርግ፣ ሊቆጣጠር፣ ሊገዛው፣ ለእግዚአብሔር ክብር ሊያደርገው ነው የመጣው። አሜን ነው ወገኖች። Neglect ሆኗል። መንፈስ ቅዱስ ተገፍቷል። መንፈስ ቅዱስ በቤተ ክርስቲያን ውስጥ እንደሚገባ አይደለም ያለው። ምክንያቱም የሰው እውቀት፣ የሰው ነገር፣ የሰው ችሎታ ስለገባ ቤቱ የእግዚአብሔር ቤት ወገኖቼ መንፈስ ቅዱስ እንዲቆጣጠረው ነው በዚች ምድር ላይ ያለ። ኢየሱስ ጌታ ነው። ሃሌሉያ። አውቃለሁ ፓስተር ነኝ። ነገር ግን ወገኖቼ በእኔ ላይ ያልሰለጠነ መንፈስ ቅዱስ ለቤተ ክርስቲያን አይጠቅምም። እኔን invade ያላደረገ መንፈስ ቅዱስ፣ እኔን control ያላደረገ መንፈስ ቅዱስ፣ ሐሳቤን እያመጣው የምጫንበት ቤት ከሆነ ወገኖቼ መንፈስ ቅዱስ ተገፍቷል። ስለዚህ ሐሳባችን ለዚህ ነው የእግዚአብሔር ወገኖቼ መንፈስ ሲመጣ ብዙዎቻችን ግራ የሚገባን አንዳንዴ፣ ማለት እሱ over ሊቆጣጠረን ሲመጣ ብዙዎቻችን የለመድናቸው የሃይማኖት ስርዓቶች ስላሉ፣ የለመድናቸው አደራረጎች ስላሉ እንዴት ይለፍ መንፈስ ቅዱስ፣ እንዴት ይስራ? ስለዚህ እናቆመዋለን። በገዛ ቤቱ ባይተዋር ሆኖ መንፈስ ቅዱስ ይኖራል። ኢየሱስ ጌታ ነው። እንግዲህ ጠንከር ያለ ነው። ስለዚህ deep የሆነ መረዳትን ነው ማወራው አሁን እንጂ መንፈስ ቅዱስ ማን ነው ብትሉ ዛሬ ከኔ የበለጠ አንዳንዶቻችሁ እዚህ ቆማችሁ ልታብራሩት ትችላላችሁ። የግሪኩ ምን እንደሚል ምናምን ብላችሁ ብዙ ልትሉ ትችላላችሁ። እኔ ግን የማወራው deep የሆነ fellowship፣ intimacy የሆነ fellowship እናደርጋለን ወይ? በዚህ ደረጃ እናውቀዋለን ወይ? በጣም በቀረበ በተጠጋጋ ልክ ዮሐንስ ልክ ኢየሱስ ክርስቶስ ደረት ጋር እንደተጠጋ መንፈስ ቅዱስን that much መቅረብ መቻል አለብን ወገኖቼ። አያችሁ ወገኖቼ፣ አንዳንድ ሰዎችን የቤተሰብ አባሎቻችሁን እንደምታውቁት የውጭ ሰው አያውቅም። እኔ አሁን ሚስቴን እንደማውቃት ማንም አያውቃትም። አሁን ማናት ብል ሁላችሁም እሷ ናት ልትሉ፣ እሷ ናት ልትሉ ትችላላችሁ አይደል? የምታውቁት ነገር አለ። እኔ ግን በማውቃት ልክ እናንተ አታውቁ። ስለዚህ አንዳንዴ በጣም deep ከብዙ ዘመን በኋላ ከመኖር የተነሳ አልጠይቃትም አንዳንድ ጥያቄ። ምክንያቱም ምን እንደማትፈልግና ምን እንደምትፈልግ already አውቄዋለሁ።
ስለዚህ መንፈስ ቅዱስ ወገኖች በጣም deeply ስትቀራረቡ አትጠይቁትም። ሄዳችሁም ምን እንደሚፈልግ ታውቃላችሁ፣ ምን እንደማይፈልግም ታውቃላችሁ። ሐዋርያ ጳውሎስ አይታችኋል አይደለ? አብሶ ስለ ትዳር ብዙ የሚናገረው ነገር አለና መጨረሻ የተናገራት ነገር ይገርመኛል። እኔም ደግሞ የእግዚአብሔር መንፈስ በእኔ ያለ ይመስለኛል አለ። ስለ አንዳንድ ሐሳብ ሲናገር ታውቃላችሁ፣ ሐዋርያት already ከመንፈስ ቅዱስ ጋር deep የሆነ connection ስላላቸው፣ እንደውም ሐዋርያት አይታችኋል፣ በርናባስና ሳውል ጳውሎስ ወደ ሽማግሌዎች ወደ መሪዎች በሄዱ ጊዜ የሰጧቸው ነገር አለ፣ ያሏቸው ነገር አለ። እኛና መንፈስ ቅዱስ ብለው የሚሉት ነገር አለ። ለምንድን ነው ብትሉ already መንፈስ ቅዱስ ምን እንደሚፈልግ ያውቃሉ። መንፈስ ቅዱስ ገለጠልን የሚሉት ነገር አለ። መንፈስ ቅዱስ አሁን በዚህ ሰዓት ይሄና ይሄን የሚሉት አለ። ነገር ግን መንፈስ ቅዱስ already ከነሱ ጋር ያለው ህብረት የጠበቀ ስለሆነ ምን እንደሚፈልግ ያውቃሉ። ወገኖቼ እስቲ አንዳንድ ነገሮችን የቤተ ክርስቲያንን ወይም በህይወታችን ወይም በቤታችን ያሉትን ስርዓቶች እዩ። ከመንፈስ ቅዱስ ያልሆኑ ናቸው፣ ከእግዚአብሔር ያልሆኑ ናቸው፣ ግን ገብተዋል። ስለዚህ መንፈስ ቅዱስ ወገኖቼ ህይወታችንን deeply ሊቆጣጠረው ያስፈልጋል። Deeply ደግሞ ለምን እንዲቆጣጠረው እኛ ከሱ ጋር በጥልቀት መጣበቅ አለብን። Relationship ኣችን deep መሆን አለበት። ስለዚህ የመንፈስ ቅዱስ ስራ በህይወታችን፣ የመንፈስ ቅዱስ ማንነት በህይወታችን እንዲገለጥ ማንነቱን በደንብ እንወቅ፣ deeply እንወቅ። ኢየሱስ ጌታ ነው። ሃሌሉያ። ሌላው ወገኖቼ ሙሉ በሙሉ መሰጠት፣ መታመን፣ መደገፍ። የአንዳንዶቻችን አንዳንዴ በህይወታችን መንፈስ ቅዱስን የሆነ መልካም ጊዜ የምንጣበቅበት፣ የምናምነው፣ የምንደገፈው፣ ነገር ግን critical የሆኑ ህይወታችን ላይ የሚመጡ ነገሮች አሉ። አያችሁ፣ መንፈስ ቅዱስን የምናውቀውና መለኪያውም ያ ነው። የሆኑ challenge ኦች ሲመጡ በሱ እንደገፋለን ወይስ አሁን በእኛ መንገድ እንሄዳለን? ስለዚህ ሙሉ በሙሉ በእርሱ ላይ መደገፍ ህይወታችንን ወደ እግዚአብሔር ሐሳብ ያደርሰዋል። ይሄ ቃል ጌታ ኢየሱስ ክርስቶስ የተናገረው የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይነግራችኋል እንጂ ከራሱ አይናገርም፣ የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል። ለአብ ያለው ሁሉ ለእኔ ነው፣ ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አለ። ዮሐንስ 16 ላይ ቅድም ያነበብነው ላይ መንፈስ ቅዱስ የመጣው ሊያስገድደን አይደለም። በጣም የሚገርመው የመንፈስ ቅዱስ አንዱ ባህሪ ምንድን ነው ብትሉ በጣም ጨዋ ነው። አያስገድድም። ሊጫነን በግድም ሊያስጨንቀን አይደለም። እርሱ ሰዎች available ላደረጉለት፣ ራሱን ሰው available ላደረገለት ግን ህይወቱን ይቆጣጠረዋል። ስለዚህ የኛ ድርሻ ምንድን ነው ብትሉ በእርሱ ላይ ያለንን መታመንና መደገፍ ማሳደግ ነው። በጣም ማደግ አለበት በእርሱ ላይ መደገፍ ወገኖቼ፣ በእርሱ ላይ መታመን፣ በእርሱ ላይ ዕለት ዕለት መደገፍ። ሃሌሉያ። ይሄ ደግሞ ቅድም እንዳልኩት the more እሱን ስናውቀው ማንነቱ አንዱ ባህሪው ምንድን ነው ብትሉ ታማኝ ነው። ታማኝ ነው። እኔ ይገርመኛል ስለ እስራኤል ከግብፅ ሲወጣ ታማኝነቱ ይገርመኛል። 40 ዓመት ሙሉ አስቸጋሪ ህዝብ ቢሆንም ቀን ቀን በደመና ሌሊት ሌሊት በእሳት አምድ መንፈስ ቅዱስ ነበር የሚከተላቸው። He was there with them. ሲያጉረመርሙ ነበረ። በፀሐይ ነበረ፣ በጨለማ ጊዜ ነበረ። ሃሌሉያ። ነገር ግን አላወቁትም። እንደውም በጣም ከማጉረምረማቸው የተነሳ ራሱ መንፈስ ቅዱስ ጠላት ሲሆናቸው ታያላችሁ። በጣም extreme ሄደው ነበረ እና መንፈስ ራሱ ጠላት። ስለዚህ ይገርመኛል መንፈስ ቅዱስ በዛን ጊዜ እንኳን ይከተላቸው ነበር። ስለዚህ ከኛ ጋማ በእኛ ውስጥ አድሯል። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ በመንፈስ ቅዱስ ለመመራት፣ በመንፈስ ቅዱስ ሐሳብና ፈቃድ ውስጥ ለመኖር ራሳችንን መስጠት አለብን። ሙሉ በሙሉ በእኛ መደገፍ ትተን፣ በሰዎች መደገፍ ትተን፣ በገንዘባችን መደገፍ ትተን በእሱ ላይ ዕለት ዕለት መደገፍን መማር ማስለመድ አለብን። We need to develop our trust. ኢየሱስ ጌታ ነው። ይህንን ማሳደግ አለብን። ሃሌሉያ። ስለዚህ አንዱ ትልቁ ችግር ቅድም እንዳልኩ በመንፈስ ቅዱስ ላይ ያለን መታመን ነው። የጌታ ቃል ኤርሚያስ ላይ ሲናገር 29:11 ላይ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም እንጂ የክፉ ሐሳብ አይደለም ይላል። ስለዚህ መንፈስ ቅዱስ ያለው ሐሳብ ለእኛ መልካም ነው። ኢየሱስ ጌታ ነው። ምንም እንኳን ምድረ በዳ ቢሄዱም፣ ምንም እንኳን በምድረ በዳ ጉዞ እየሄዱ ቢሆኑም፣ ነገር ግን ወገኖቼ የእግዚአብሔር ሐሳብ በእስራኤል ሕዝብ ላይ መልካም ነበረ። ባይመስለንም፣ ነገሩ ባይመስልም፣ አደራረጉ ባይመስለንም፣ ነገር ግን መንፈስ ቅዱስ ያለው ሐሳብ ለኛ መልካም ነው። ክብር ለጌታ ይሁን። ስለዚህ የመታመን አቅማችንን ማሳደግ አለብን ወገኖቼ። አንዳንድ አጥብቀን የያዝናቸውን ነገሮች መልቀቅ አለብን። በቃ let it go። አለበለዚያ አይሆንም፣ እድገት አይመጣ። አንዳንዴ ይዘናቸው ያለናቸውን ነገሮች ልቀቋቸው፣ በእኔ ላይ ጣሉት አይደለም ይዘናቸው። አንዳንዱ የለቀቀ ይመስላል። የ10 ሰዓት ወይም ደግሞ የ5 ሰዓት ጸሎት ነው። በቃ ይለቀዋል። ከዛ በኋላ ደግሞ አንስቶ ያነሳዋል። No፣ ልቀቁት። እስቲ እዩት፣ እስቲ ተመልከቱት። መንፈስ ቅዱስ ታማኝ ነው። መንፈስ ቅዱስ ታማኝ ነው ወገኖቼ። ሃሌሉያ። አለበለዚያ የመንፈስ ቅዱስ ስራ ዝም ብሎ በህይወታችን እንዲሁ ሳናየው ዘመናችን ያልቃል። አያችሁ፣ ባናምነው እሱ የታመነ ነው። መጽሐፍ ቅዱስ እንደሚናገር ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና ይላል። ሁለተኛ ጢሞቴዎስ 2:13። የታመነ ነው እሱ። እኛ ነን እንጂ የማናምነው፣ እሱ ታምኖ የሚኖር ነው። እሱ የታመነ ነው መንፈስ ቅዱስ። ሃሌሉያ። ስለዚህ የኛ ድርሻ ራሳችንን ማስለመድ ነው፣ በእርሱ ላይ መደገፍ። ሃሌሉያ። የመጨረሻው ወገኖቼ በጥንቃቄ ከሱ ጋር አብሮ መራመድ። በጣም አንዳንዴ መንፈስ ቅዱስ፣ ባለፈውም ሳምንት ተናግሬያለሁ። መንፈስ ቅዱስ ኃጢአት ስንሰራ የሚሄድ፣ ደግሞ ስንነጻ መጥቶ የሚገባ አይደለም። ይሄን አሜን ነው አይደለ? Theologically ም wrong ነው። መንፈስ ቅዱስ የሆነ ስንበድል የሚሄድ፣ ከዛ ንጹህ ስንሆን ደግሞ የሚመጣ አይደለም። መጽሐፍ ቅዱሱን እንደሚለን ኤፌሶን 4:30 ላይ እስቲ እናውጣና እናንብበው ይሄንን። ሃሌሉያ። ምን ይላል? ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። የት ሆኖ ነው የሚያዝነው? እኛው ውስጥ ሆኖ ያዝናል። አያችሁ፣ የተቀመጠው እኛ ውስጥ ግን አዝኖ የተቀመጠ መንፈስ ቅዱስ ይሆናል። መራርነት፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገዱ። እርስ በርሳችሁ ቸሮች፣ ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። ስለዚህ ወገኖቼ ከመንፈስ ቅዱስ ጋር ስንኖር ጥንቃቄ በተሞላው መንገድ መሆን አለበት። እያዘነ በውስጣችን እንዲኖር አያስፈልግም። መንፈስ ቅዱስ ወገኖቼ ቅድምም እንዳልኩት የራሱ ስብዕና ያለው ነው። ስለዚህ ሊያዝን ይችላል፣ ሊደሰት ይችላል። አያችሁ፣ አንዳንድ power እና ኃይል ምናምን ካላችሁት የሚያዝን ኃይል የሚያዝን power የለም። መንፈስ ቅዱስ ግን ያለው የሚያዝን መንፈስ ቅዱስ ነው፣ ያዝናል። ስለዚህ ጥንቃቄ ያስፈልገዋል። አየ፣ ይሄንን ካወቅን conscious ነን።
የሆነ ቦታ ይዘነው አንሄድም። አየህ፣ በአንተ ውስጥ ነው ያደረው። የሆነ የማይመች ቦታ ይዘኸው አትሄድም። አየህ፣ ስትናገር የማይመች ነገር አትናገርም። ምክንያቱም አብሮህ ነው ያለው። በአንተ ውስጥ ነው። Power አይደለም፣ ስብዕና ያለው መንፈስ ቅዱስ ነው። ያዝናል አንተ ስትናገር። ለዚህ ነው ወገኖቼ በጣም የገረመኝ አያይዞ ጳውሎስ ያላቸው አብሶ እነዚህ መራርነት፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ መንፈስ ቅዱስን ያሳዝናሉ። አንዳንዶቻችን ወገኖቼ ይሄ ቁጣ፣ ንዴት እንደ አንድ ማንነታችን አድርገን የተቀበልነው። Oh my goodness! መንፈስ ቅዱስ ግን ያዝናል። ለዚህ ነው ሐዋርያ ጳውሎስ ንዴት፣ ቁጣ፣ መራርነት መንፈስ ቅዱስን ያሳዝነዋል። አይ፣ አንተ ስትሳደብ መንፈስ ቅዱስ እኮ አለ ውስጥ። ስለዚህ ጥንቃቄ ይፈልጋል። መንፈስ ቅዱስ ህይወታችንን በውበት፣ ህይወታችንን በእግዚአብሔር ነገር እንዲሞላው ካስፈለገ ጥንቃቄ ያስፈልጋል። ወገኖች፣ ልንጠነቀቅ ያስፈልጋል። የምንውልባቸው ቦታዎች፣ የምናያቸው ነገሮች መንፈስ ቅዱስ እያያቸው ነው። መንፈስ ቅዱስ እየሰማቸው ነው። ስለዚህ እንዲህ አይነት ጉዞ የምንጓዝ ከሆነ ከመንፈስ ቅዱስ ጋር ህይወታችን ልዩ ነገር ውስጥ ይገባል። ሃሌሉያ! ኢየሱስ ጌታ ነው። አዝኖ ሊቀመጥ ይችላል ከኛ ጋር ኖሮ፣ ነገር ግን አዝኖ የሚኖር፣ እነዚህ አብሶ የጳውሎስ የጠቀሳቸው መራርነት፣ ንዴት፣ ቁጣ፣ አብሶ ወገኖቼ እኔ ነግራችኋለሁ፣ ጩኸት፣ ይሄ ሰዎችን በኃይል መናገር፣ ጩኸት፣ በሰዎች ላይ ደፍሮ መናገር፣ ስድብ ከየት የመጣ ነው? First of all መንፈስ ቅዱስ ደግሞ ያዝናል። ንዴት፣ ቁጣ፣ መራርነት እነዚህን አስወግዱ አላቸው። መንፈስ ቅዱስ አይመቸውም፣ ሌላ ነገር አልያዘውም። ጊዜውም ስላልሆነ አይደለም በእናንተ ህይወት እንዳይገለጥ። መቼም የእናንተ ጊዜ ጊዜው ነው። ጌታ ካገኛችሁ ጊዜ ጀምሮ፣ መንፈስ ቅዱስ በሕይወታችሁ ከገባ ጊዜ ጀምሮ ጊዜው ነው፣ የእናንተ ጊዜ ነው። የምናዘገየው እኛ ነን፣ የምንይዘውም እኛ ነን። ምን ያህል ነን የምንጠነቀቀው ለወንድሞች ስንናገር፣ ለእህቶች፣ ለትዳር ጓደኞቻችን፣ ለልጆቻችን? ኢየሱስ ጌታ ነው። እንደውም በዛ ምትክ ይልና እርስ በርሳችሁ ቸሮች ርኅሩኆች ሁኑ። So ቸሮችና ርኅሩኆች ስንሆን መንፈስ ቅዱስ rejoice ያደርጋል። ሃሌሉያ! መንፈስ ቅዱስ rejoice ያደርጋል። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ አንድ ነገር ወገኖች አስቡ። ብቻውን እኔ ብቻ እየኖርኩ ሳይሆን በእኔ የሚኖር እንዳለ እያሰብን መኖር አለብን። ልድገመው። እኔ ብቻ እየኖርኩ ሳይሆን በእኔ የሚኖር እንዳለ እያሰብን መኖር አለብን። ይመስላል አይደል? አሁን አንቺ የምትኖሪ፣ አንተ የምትኖር፣ ግን ለካ ከአንተ ጋር የሚኖር ሌላ አለ። ኢየሱስ ጌታ ነው። ቃሉ ምን ያህል እንትን ባይለኝም ይሄ room share አድርጎ roommate የሚኖር ሰው አያችሁ፣ share አድርጎ የሚኖር በአንድ room ውስጥ እንደፈለገ አይኖርም። ተጠንቅቆ ነው የሚኖረው። ምክንያቱም share ያደረገው ሌላ roommate ስላለ እንደፈለገ በፈለገው ሰዓት ገብቶ መብራት አያበራም። በፈለገው ጊዜ ዝም ብሎ cook አያደርግም። በፈለገው ጊዜ የፈለገውን ጓደኞች ጠርቶ በዛ enjoy ሊያደርግ አይችልም። ምክንያቱም ሌላ አለ። ለዚህ ነው መንፈስ ቅዱስ በእናንተ ይኖራል። መንፈስ ቅዱስ ባንቺ ይኖራል። ስለዚህ ጥንቃቄ በተሞላው መንገድ፣ ሃሌሉያ። ይህንን conscious ከሆናችሁ ወገኖቼ በጣም በጣም መንፈሳዊ ነገር እየቀለለ ነው የሚመጣው። በእውነት ከሰዎች ጋር ባለን ህብረት ዝም ብለን እንደፈለግን ብድግ አድርገን ደውለን ልንናገር አንችልም። ና ና ና ና ብለን፣ ነይ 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 ብለን ልንናገር አንችልም። ምክንያቱም Holy Spirit conscious ከሆንን፣ ኢየሱስ ጌታ ነው። መንፈሳዊ ነገር ያለ መንፈስ ቅዱስ ምንም ነው። አያችሁ፣ ነፃነታችንን አካፍለን ነው የምንኖረው። Roommate ስናደርግ ይሄን አውቀን ነው የምንገባው። Roommate ስንገባ ነፃነታችንን አካፍለን ነው የምንገባው። መንፈስ ቅዱስ ሲገባ እንደውም roommate ብቻ እኮ አይደለም። እንደው ቃሉ ቅድም ይቅርታ ብያለሁ። እንደውም ይሄን ቃል ላንብብ። ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ይላል። በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል አንደኛ ቆሮንቶስ 19:20። የሚገርመው በእናንተ ውስጥ አድሯል፣ እየኖረ ነው መንፈስ ቅዱስ። ቤተ መቅደስ ናችሁ፣ የመንፈስ ቅዱስ ማደሪያ ናችሁ አለ። አሁን አካፍለነዋል ነፃነታችንን። በኋላ ግን እንደውም የራሳችሁ አይደላችሁም፣ በዋጋ ተገዝታችኋል። የሆነ እንትን ላይ ስትመጡ "But not me" አለ ሐዋርያው ጳውሎስ። "Christ live in me" አለ። የሆነ ደረጃ ላይ ሲደርስ አይ አሁንማ እኔ አይደለሁም፣ እንደውም ክርስቶስ በእኔ ይኖራል አለ። ብኖር ለክርስቶስ ብሞት ለክርስቶስ የሚል ህይወት ውስጥ እንደውም እንገባለን። ስለዚህ መንፈስ ቅዱስ ጥንቃቄ ይፈልጋል። ስንኖር ከሱ ጋር በጥንቃቄ እንኑር። ኢየሱስ ጌታ ነው። የመጨረሻ ይህን ጥያቄ ልጠይቅ። እስቲ ለራሳችን እንጠይቅ። እኔ በምስቀው መንፈስ ቅዱስ እየሳቀ ነው ወይ? እኔ በምደሰተው አሁን በያዝነው life፣ አሁን በዚህ moment, at this moment ባላችሁበት የህይወት፣ ባለሁበት የህይወት መንፈስ ቅዱስ በምስቀው እየሳቀ ነው ወይ? በምደሰተው እየተደሰተ ነው ወይ? በማዝነው እያዘነ ነው? በተስማማውበት ነገር መንፈስ ቅዱስ ተስማምቶ አለ ወይ? ይህን ጥያቄ ተውላችኋለሁ ወገኖች፣ ለእኔም የጠየቅኩት ጥያቄ ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ወገኖቼ፣ መንፈስ ቅዱስ ማንነቱን በጥልቀት እንወቀው። ኃይል ብቻ አይደለም፣ የሆነ ክብር ብቻ አይደለም፣ የሆነ ፈዋሽ ብቻ አይደለም፣ የሆነ አጽናኝ ብቻ ስናዝን በዚህ ምድር ላይ መጥቶ የሚያጽናናን ብቻ አይደለም። ለለቅሶ ለለቅሶ ጊዜ ብቻ አጽናኝ አይደለም። መንፈስ ቅዱስ እሱ person ነው። እሱ ስብዕና ያለው፣ በእኛ የሚኖር፣ ህይወታችንን ሙሉ በሙሉ ሊቆጣጠር የሚፈልግ የሰማይ የምድር ጌታ ነው መንፈስ ቅዱስ። እንቆማለን። ሃሌሉያ።